ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 2 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ አጫጭር መረጃዎችን ነው ወደ እናንተ እያደረስኩ አብራችሁን ቆየው። እየተከታተላችሁ ስለሆነ በእጅጉ ነው የማመሰግነው። ሀሳብ አስተያየቶች ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ከተለያዩ አካባቢዎች ያሰባሰብኳቸውን መረጃዎች በቅደም ተከተል ወደ እናንተ የማደርስ ይሆናል። በኢሜይል እንዲሁም ደግሞ በሜሴንጀር፣ በዋትሳፕ፣ በቴሌግራም መልእክቶችን እያደርሳችሁ ስለሆነ በእጅጉ ነው የማመሰግነው። ወደፊትም በዚህ ተሳትፏችሁ እንድትቀጥሉ ፈልጋለሁ። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። ከአድማጭነት ባለፈ ተሳትፎ ማድረጋችሁ እንደዚሁ ሚዲያው ከአንድ ወገን ብቻ ሳይሆን ከእናንተም የሚመጡ ሀሳቦች ድጋሚ ለሌሎች አድማጭ ተመልካቾች የሚደርሱበት እንዲሆን የሚያስችል ስለሆነ በዚሁ ቀጥሉበት። ወደ መረጃዎቹ እሄዳለሁ። ከዛ በፊት አስተያየቶችም ልካችሁልኛል። በርከት ያሉ አስተያየቶች ናቸው የላካችሁልኝ። እነሱን ተመልክቻቸዋለሁ። በሌላ ጊዜ ሰብሰብ አድርጌ ያቀርባለሁ። በይዘት ደረጃ ግን ያው በየአካባቢ የሚፈጸሙ እገታዎችን በተመለከተ፣ የፋኖን አንድነት በተመለከተ፣ የማህበራዊ ሚዲያ አጠቃቀም በተመለከተ እንደዚሁም ደግሞ አሁን በፋኖ ውስጥ ያለው አጠቃላይ ሁኔታ በተመለከተ ከህወሓት አንጻር፣ ከአፍሪካ ቀንድ እንዲሁም ደግሞ ከብልጽግና አንጻር የተለያዩ መረጃዎችን ልካችኋል። ከነዚህ ውስጥ ደግሞ በእጅ የሰጡ የቀድሞ የፋኖ ተዋጊዎችን በተመለከተ እንደዚሁም አዲስ መረጃ አድርሳችሁኛል። አንዳንዶቹ አሁን በመረጃ ስራ ላይ ተመድበው እየሰሩ እንደሚገኙ ይህንንም በተመለከተ ከባህር ዳር መረጃዎችን አድርሳችሁኛል። በሚንቀሳቀሱባቸው ቀጠናዎች፣ አካባቢዎች አሁን የመረጃ ስራዎችን እየሰሩ ይገኛሉ። ለዚህም በፊት ግንኙነት የነበራቸውን ባለሀብቶች እንዲሁም ደግሞ ታዋቂ ግለሰቦችን፣ ባለስልጣናትን ጭምር እንዲሁም ደግሞ ሌሎችን የፋኖ አባላት ዝርዝር መረጃዎችን እየሰጡ ነው የሚገኘው የሚለው ከዚህ ሰዓት ከላካችሁ መልእክቶች መካከል ይገኙባቸዋል። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ ወልቃይት አካባቢ ጠዋት በመረጃ አድርሻችሁ ነበረ። ወልቃይት የታገቱ ሽማግሌዎችን በተመለከተ አሁን እገታ ሳይሆን በፋኖ እጅ ነው የሚገኙት የሚለው መረጃ ተረጋግጧል። ጉዳዩን በተመለከተ እንግዲህ ከወልቃይት ጠገዴ ሴቲት ሁመራ ዞን የተገኘ መረጃ እና ከታገቱት ሽማግሌ ቤተሰቦች የተገኘው መረጃ ይዣለው። በፋኖ በኩልም እንደዚሁ በወልቃይት ጠገዴ ጽናት ብርጌድ እንደሚገኙና በሱ እንደተያዙ የሚገልጽ መረጃም ወጥቷል። እነዚህ መረጃዎች በአንድ ላይ አደርሳለሁ። ሁኔታው እንግዲህ አወዛጋቢም የሚባል ነው። ሽማግሌዎቹን የያዘው እንግዲህ የወልቃይት ጠገዴ ጽናት ብርጌድ በዚህ በአማራ ፋኖ ብሔራዊ ኃይል የአራተኛ ኮር የአርበኞች ክፍለ ጦር ውስጥ ያለ ብርጌድ እንደሆነ የገለጹት የመረጃ ምንጮቹ ከወልቃይት አስተዳደር በተለይ ይሄ የሚመራው ፋኖ ተገን ይባላል። የወልቃይት ጠገዴ ተወላጅ ነው። እሱ ነው ይህንን ጉዳይ እያቀነባበረው የሚሉ መረጃዎች ናቸው ያሉት። ጉዳዩ ምንድን ነው የሚለውን ከዞኑ አስተዳደር እስከ ሽማግሌዎቹ የእሱ ቤተሰቦች ጭምር ያሉበት ሂደት ነው የሚያሳየው። ወደ ዞኑ አስተዳደር ሽማግሌዎችን ይልካል። ተገን ሽማግሌዎችን ልኮ ከወልቃይት ዞን አስተዳደር ጋር መነጋገር እፈልጋለሁ፣ እንዲሁም ደግሞ ከተከዜ ዘብ ጋር መቀላቀል እፈልጋለሁ የሚል ሽምግልና ነው የላከው። በዚህ መሰረት ሽማግሌዎቹ ሂደው ከዞኑ ጋር ይህንን ዋስትና እንዲሰጡት፣ በዞኑ ውስጥ በተከዜ ዘብ የሚቀላቀል ከሆነም እንደዚሁ፣ ካልሆነም ደግሞ እንደዚሁ መኖር ይችላል የሚለውን ደብዳቤ ሽማግሌዎቹ እንዲያመጡለት እና መተማመኛ እንዲያሰጡት ሽማግሌዎችን እሱ ነው ቀድሞ የላከው። በዚህ መሰረት የተከዜ ጋር መቀላቀል ፈልጋለሁ ላለውም ሆነ በሌላ መንገድ መኖር እችላለሁ ለሚለው የዞኑ ደብዳቤ እንደጻፈለትና ለሽማግሌዎቹ ይሄን እንደተሰጠ፣ ይሄ ደብዳቤ አይበቃኝም በሚል በአካባቢ የሚገኘው መከላከያ መተማመኛ ሊሰጠኝ ይገባል በሚል ከአካባቢ መከላከያ አዛዥም ጭምር መተማመኛ ደብዳቤ አጽፎ ሽማግሌዎቹን እሱ የመረጣቸው ሽማግሌዎች ወደ ጫካ እንዲመጡ ካደረገና ደብዳቤውን እንዲሰጡት፣ ለዚህም ደግሞ ከነሱ መተማመኛ እንደሚፈልግ ከጠራቸው በኋላ ነው አሁን ባሉበት ተይዘው የሚገኙት። እንግዲህ ይህንን በተመለከተ ቤተሰቦቻቸው አሁንም ከፍተኛ ጭንቀት ውስጥ ነው ያሉት። አንድ ትልቅ መኪናም እንደዚሁ የመጡበት እሱም አብሮ ተይዟል። በዚህ ጉዳይ ላይ የተያዙ ሰዎች ቁጥራቸው 30 ነው የሚለው የነበረ የወጣው መረጃ አሁን በስም ዝርዝር ወደ 22 የሚደርሱ ናቸው የመጡት። እንግዲህ ይህንን በተመለከተ ያለው ጉዳይ በፋኖ በኩል ከአርበኞች ክፍለ ጦር የተገኘው መረጃ እንደሚያሳየው ያው እነሱ ሽማግሌዎቹ በእጃቸው እንዳሉ ነው።
ሽማግሌዎቹ ላይ የተለያዩ ጥያቄዎችን እያቀረቡ ነው የሚገኙት። ሆኖም ግን ተገን ግን ወደ መንግስት ገባለሁ ብሎም ጠይቆ ከሆነ እንዲሁም ደግሞ ወደ በመከላከያም ሆነ ከዞኑ መተማመኛ መጠየቅ ይህንን ያክል ጉዳይ መሄድ ምን አስፈለገው የሚለው ጉዳይ እስካሁን ምላሽ ያላገኘ ነው። ከዚህ ጋር በተያያዘ እንግዲህ የተለያዩ ጥያቄዎችን ተጠይቀዋል ነው የተባለው። ጉዳዩ መነጋገሪያ ሆኗል። ሽማግሌዎቹ ጉዳይ ከሽማግሌዎች ውስጥ እንግዲህ ካህናት ጭምር ይገኙበታል ነው የተባለው። ዞኑ ደብዳቤ ጻፍልኝ ማለት በተመለከተ እንዲሁም ደግሞ የሽምግልና በሚል የሽምግልና ባህሉን በሚያዋርድ ተግባር ሽማግሌዎች ከሄዱ በኋላ ሽማግሌዎቹን አግቶ መያዝ ምንድን ነው የሚለው ጉዳይ ነው እንግዲህ መነጋገሪያ የሆነው። እነዚህ የተያዙት ሽማግሌዎች አያሉ ኃይሌ፣ አለማየሁ የኔሁን፣ ሀብቴ ተሾመ፣ ቻሌ አየነው፣ ታየ ግደይ፣ ዘለለው በራ፣ ይግዛው ኃይሉ፣ ካሳ መርሻ፣ ወርቁ ይግዛው፣ አዲስ ዓለም፣ ዘውዱ ታደለ፣ ጋሽ አይነኩሉ፣ ቄስ ንጋቱ ሸቴ፣ ቄስ የሸወንድም እንዲሁም ደግሞ መርሻ አንጋው፣ ጸጋይ ሀብቴ፣ ቄስ ሙሉ ታዘበ፣ መርጌታ ቀለመወርቅ፣ አንጋው በርሄ፣ ወርቁ መለሰ፣ ክንፈ ገብሩ ይገኙበታል። እንዲሁም ደግሞ ሌላ አለምዬ ይሁን ወንድማማቾች ጭምር የሚገኙባቸው ናቸው። እንግዲህ ጉዳዩ መነጋገሪያ ነው የሆነው። እንግዲህ ይህንን በተመለከተ የፋኖ የህዝብ ግንኙነት በኩል በአካባቢው ቃል አቀባይ ፋኖ የባንዲራው ግርማይን ለማነጋገር ሞክሬ የነበረ ዝርዝር መረጃዎችን እያጣራሁ ነው፣ በጉዳዩ ላይ መግለጫ እንሰጣለን የሚል ምላሽ ነው የሰጠው። ወደ ሌሎች መረጃዎች እቀጥላለሁ። እንግዲህ ጉዳይ ባለበት ይቆይና የተለያዩ አስተያየቶች ናቸው እየመጡ ያሉት። እንግዲህ የሃይማኖት አባቶች ጭምር የእሱ ቤተሰቦችን ልኮ ደብዳቤ ካስመጣ በኋላ ነው ይሄ የሆነው የሚለው የተለያዩ አስተያየቶች እየቀረቡበት ነው። ጉዳዩን እየተከታተልኩ ወደ እናንተ የማቀርብ ይሆናል። ወደ ሌሎች መረጃዎች ሳልፍ እንደዚሁ ደባርቅ አካባቢ በደባርቅ ዩኒቨርሲቲ ውስጥ የተፈጸመ ዝርፊያ መረጃ ነው። በሰሜን ጎንደር በሚገኘው ደባርቅ ዩኒቨርሲቲ የእንስሳት ምርምርና ማዳቀል ማዕከል ዝርፊያ ተፈጽሟል። ባለፈው ሳምንት ምሽት የታጠቁ አካላት ወደ ዩኒቨርሲቲው የምርምር ማዕከል በመግባት ለዝርያ ማሻሻያ እርባታ ላይ የነበሩ በርካታ በጎችን ወስደዋል፣ ነድተዋል ነው የተባለው። ከ57 በላይ የዝርያ ማሻሻያ በጎችን እንዲሁም ደግሞ በግቢው ውስጥ የማዳቀያ ኮርማ የነበሩ የበሬ ዝርያዎችንም እንደዚሁ ወስደዋል። ይሄ ማህበረሰቡን እጅግ አሳዝኗል። ድርጊቱ ፈጻሚዎቹ በአስቸኳይ መጋለጥ አለባቸው ተብሏል። በአካባቢው የተሰማራው ፋኖ በዚህ ጉዳይ ላይ ለማህበረሰቡ አስቸኳይ ምላሽ እንዲሰጥም ይጠበቃል ነው ያሉት። ዩኒቨርሲቲው አካባቢ ያሉ የመረጃ ምንጮች ናቸው ይህንን እያደረሱት። እንግዲህ ይህንን በተመለከተ በተደጋጋሚ በተደጋጋሚ በዚህ ጉዳይ ላይ ዘገባዎች የሚቀርቡት በተለይ ለፋኖ እና ለህልውና ትግሉ አደገኛ አዝማሚያዎች ስለሆኑ ነው። ብልጽግና የሚያሰማራቸው ሚሊሻዎች የሚፈጽሙ ዝርፊያ፣ እንዲሁም ደግሞ ወንበዴዎች የሚፈጽሙ ዝርፊያ፣ እንዲሁም ደግሞ አጋጣሚውን የስርዓቱን መዳከም በተለያዩ አካባቢዎች ይህንን አጋጣሚ በመጠቀም የተለያየ ፍላጎት ያላቸው አካላት ይህንን ይፈጽማሉ፣ የውጭም የውስጥም። በዚህ መንገድ እያንዳንዱ ጉዳይ ላይ ሚዲያ እንዲሁም ደግሞ አደረጃጀት የያዘው ብልጽግና በተደጋጋሚ ይህንን በተመለከተ ህዝቡ በፋኖ እየተዘረፈ ነው የሚል ፕሮፓጋንዳ እያሰራጨ ነው። የህልውናና የፖለቲካ ጥያቄዎችን ዝቅ አድርጎ ህዝቡ እንዲመለከት ምሬት ውስጥ እንዲገባ የሚያደርጉ ጉዳዮች ስለሆኑ በእነዚህ ጉዳዮች ላይ ትክክለኛ የፖለቲካ ግብና ዓላማ ያላቸው ፋኖዎች አስቸኳይ ምላሽ ሊሰጡ ሊያጣሩ ይገባል። ሄዶ ሄዶ ጉዳዩ በእነሱ በኩል የመጣውን አሉታዊ ፕሮፓጋንዳ መመከት ያው በመንግስት በኩል የሚፈጸሙ በሚሊሻዎች የሚፈጸሙ ከሆነ እሱንም አረጋግጦ ይፋ ማድረግ ያስፈልጋል። በተለያዩ ከተሞች ያለው ስርዓት አልበኝነት ለምሳሌ መቀሌ ከተማ ያለው የስርዓት አልበኝነት የተለያዩ እጆች እንዳሉበት ነው መረጃዎች የሚያመላክቱት። እንዲሁም ደብረ ብርሃን፣ እንዲሁም ጎንደር፣ ባህር ዳርም ጭምር የተለያዩ እጆች ያሉባቸው አሉ። እንዳለማጣ ወልቃይት አካባቢ ደግሞ እንደዚሁ የህወሓትም እጆች ያሉባቸው ማህበረሰብን ማማረር የቀድሞ ይሻለን ነበር የሚል ምልጃና አቤቱታ ውስጥ ህዝቡ እንዲገባ የማድረግ የተለያዩ የፖለቲካ ፍላጎቶች፣ የገንዘብ ፍላጎቶች እንዲሁም ደግሞ የፖለቲካ ስልጣንን ለማደላደል ጭምር የሚደረጉ የተለያዩ እንቅስቃሴዎች ናቸው በዚህ ውስጥ እየተደረጉ ያሉት። እያንዳንዱ ዝርፊያና እገታ ዝም ብሎ ከተራው ወንጀል ጋር ተያይዞ የሚታይ ብቻ አይደለም። ከዛ ከፍ ያሉ የተለያዩ ፍላጎቶች ጭምር መኖራቸው ይታወቃል። ለምሳሌ አላማጣ ከተማ ላይ ሰዎችን በማማረር በኩል የህወሓት ታጣቂዎች የሚያደርጉትና ጉዳዩ ደግሞ በሌሎች እንዲመካ የሚያደርጉት ብልጽግና አካባቢውን ሰላም ማስከበር አልቻለም፣ ኮማንድ ፖስቱ አልቻለም የሚለውን ለማድረግ፣ በሌላ በኩል ደግሞ በትግራይ ውስጥ ያለውን ደግሞ ህወሓት የትግራይን ህዝብ ሰላም መጠበቅ አልቻለም የሚለው፣ ፋኖ ህዝብ እያማረረ ነው፣ ብልጽግና ይሻላል፣ ወይ ደግሞ ብልጽግና እያማረረ ነው ፋኖ የሚሉ የተለያዩ ጉዳዮችን ለማምጣት ስለሆነ ይሄ ቀላል ሁሉም የሚረዳው ጉዳይ ነው። ይህንን ሁሉም ሊረባረብበት ይገባል። በዚህ መስመር እንግዲህ ደባርቅ ጎንደር ባለው መስመር አምባ ጊዮርጊስ እስከ ደባርቅ እና ዳባት በተለይ ገደብዬ ወርቀ ደሞ ተብሎ የሚጠራው አካባቢ ተከታታይ ዝርፊያዎች ይፈጸማሉ፣ እገታዎች ይፈጸማሉ። ወደ ጠለምት ወደ ትግራይ የሰብአዊ አገልግሎት ጭምር የጫኑ የዓለም አቀፍ የእርዳታ ድርጅት ሰራተኞች፣ ተሽከርካሪዎች፣ አምቡላንስ ሹፌሮች እነዚህ ይታገታሉ። እናቶች መቀነት እንዲፈቱ ይደረጋሉ። የጆሮ ጌጥ ጭምር ሳይቀር ዝርፊያ ይፈጸማል። ይህ ጉዳይ እንግዲህ የተከታትሎ የቀጠለ ህዝብን ምሬት ውስጥ የከተተ በዚህ ደግሞ አጋጣሚ ለመጠቀም ደግሞ የአካባቢው የጸጥታ ኃይል እኛ ከሌልን አትንቀሳቀሱ በሚል እጀባ እንሰጣለን በሚል በእኛ ተማመኑ የሚል ብልጫ እየወሰደበት ያለው ጉዳይ መሆኑ በደንብ መታወቅ አለበት። ዓላማና ግብ ያለው ፋኖ ህዝብን ደህንነት መጠበቅ፣ በህዝብ ውስጥ መኖር እና በህዝብ ውስጥ ማሸነፍ የሚፈልግ ከሆነ ይህንን ኃላፊነት መወጣት ይጠበቅበታል። ወደ ትግራይን የተመለከተ ሌላ መረጃ ላቅርብ። በትግራይ ተፈናቃዮችን ጉዳይ በተመለከተ የወጣ መረጃ ነው። በትግራይ የተፈናቃዮች ጉዳይ እጅግ አሳሳቢና ከፍተኛ የደህንነት ስጋት ውስጥ እና የሰብአዊ መብት ረገጣ እየተፈጸመባቸው እንደሚገኝ ነው መረጃው የሚያሳየው። የትግራይ ዘር ማጥፋት ወንጀል አጣሪ ኮሚሽን በሚል የሚጠራ ድርጅት ይፋ ባደረገው ሪፖርት መሰረት በትግራይ በተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች ከፍተኛ የሆነ የደህንነት ችግር ተጋልጦባቸዋል። ከአድዋ፣ ሽሬ፣ ሌሎች አካባቢዎች ተፈናቃዮችን አነጋግሮ ይዞ በወጣው ሪፖርት መሰረት በተፈናቃዮች ላይ በተፈጸመው ወንጀል እንግዲህ አሃዛዊ መረጃዎችን ይፋ አድርጓል። 915 ተፈናቃዮች ያስገድዶ መሰወር ተፈጽሞባቸዋል ተብሏል። 1748 ግድያ ተፈጽሟል ተብሏል። እንግዲህ ከተፈናቃዮቹ ተገድለዋል። ይህን ያክል ቁጥር ያለው 1656 ገደማ ደግሞ የአካል ጉዳት ደርሶባቸዋል ብሏል። እነዚህ አሃዛዊ ቁጥሮች እንግዲህ የሚያሳዩት ተፈናቃዮቹ ተፈናቅለው እንኳ አሁን ከፍተኛ የሆነ የደህንነት ችግር እንዳለባቸውና የአደጋ ተጋላጭነታቸውን የሚያሳይ ነው ተብሏል። አጠቃላይ በሕይወት የመኖር ዋስትናቸው አደጋ ላይ ወድቋል ተብሏል ተፈናቃዮቹ። ይህ እንግዲህ በአካባቢ ተፈናቃዮቹ ለተለያዩ ማህበራዊ እንቅስቃሴ ሲያደርጉ ከመጠለያ ጣቢያ ሲወጡ እንጨት ለመልቀም፣ ውሃ ለመቅዳት፣ ለሌላ ጉዳይ ሲንቀሳቀሱ ነው እንደዚህ አይነት ችግሮችን እያስተናገዱ ያሉት። ከዛ ባሻገር እንደዚሁ በረሃብ በመድኃኒት እጥረትም እንደዚሁ ጉዳቶች የሞት ጉዳትን ጨምሮ እየደረሰ መሆኑን መረጃዎች ጠቁመዋል። መምህራን ያለ ፈቃዳችን በብልጽግና ህንፃ ማሰሪያ በሚል ደሞዛችን እየተቆረጠ ነው የሚል እንደ የተለያዩ አካባቢዎች ቅሬታዎችን አቅርበዋል። ከሰሜን ሸዋ ደብረ ብርሃን አካባቢ፣ ከሲዳማ ክልል ወላይታ፣ እንደዚሁም በደቡብ አካባቢ ደቡብ ምዕራብ ዞን ደቡብ ምዕራብ ኢትዮጵያ ክልል አንድ ሁለት ቦታዎች ላይ ተመሳሳይ የደሞዝ ያለ ፈቃዳችን እየተቆረጠ ነው የሚል ጥያቄዎች መጥተዋል። እንግዲህ ይህንን በተመለከተ ባለፈው የብልጽግና መንግስት እና የብልጽግና ፓርቲ ሊቀመንበር አብይ አህመድ በፓርላማም ሲናገር ያለ ፈቃዳችሁ ደሞዝ አይቆረጥም የሚል ምላሽ ተናግሯል። እንግዲህ ለብልጽግና ሰዎች የምትነግሯቸው ከላይኛው ካለቃቸው የመጣውን ትዕዛዝ መፍትሄ የምታገኙ ከሆነ፣ ከዛ ውጭ ደሞዛችሁ እንግዲህ በፍርድ ቤት ሄዳችሁ ቢሆን መከራከር ነው የሚጠበቅባችሁ። ወደ ሌሎች መረጃዎች እሄዳለሁ። ወደ ሌሎች መረጃዎች ሲሄድ የአማራ ማህበር ባወጣው ሪፖርት የትግራይ ነፃ አውጪ ግንባር ወይ ደግሞ የህወሓት ሰፋሪ አስተዳደር በራያ አላማጣ ከተማ ሰሜን ወሎ በግድያ እንዲሁም ደግሞ የዘፈቀደ እስራትን ፈጽመዋል ሲል ሪፖርት አጋልጧል። ነሐሴ 17 ዋጃ ከተማ ሁለት ሰዎች አበበ ባዩና አራብዜ ያያ መታሰራቸውን እና ከበደ ተሾመ የተባለ የአካባቢው አስተዳደር ይህን ስርዓት ማስተባበሩን፣ ነሐሴ 19 2017 በአሸንድዬ በዓል ምክንያት ከዚህ አካባቢ ጋር በተያያዘ የትግራይ ክልል አርማ ሰንደቅ ዓላማ አልያዛችሁም በሚል የታሰሩ ሰዎች እና በእናታቸው የተደበደበች ሴት ጨምሮ ይህንን በሪፖርቱ አካቷል። ነሐሴ 21 2017 ሁለት ወጣቶች በአርሚ 24 ታጣቂዎች መገደላቸውን፣ ከሌሊቱ ከምሽቱ 3 ሰዓት ገደማ ግደይ አሊ መለሰ 05 ቀበሌ እንዲሁም ካሳ መንግስት ያበራ 06 ቀበሌ መገደላቸውን ሪፖርቱ ይዞ ወጥቷል። ሌሎች መረጃዎች ሲሄድ ደግሞ በዚሁ የትግራይ ጉዳይ የተመለከተ ጌታቸው ረዳ ዛሬ ሌተናል ጀነራል ታደሰ ወረደን በትግረኛ በጻፈው ጽሁፍ ዘልፏቸዋል። ራያን እንደ ፑንትላንድ መቀሌን እንደ ሞቃዲሾ በሚል ሌተናል ጀነራል ታደሰ ወረደ የተናገሩትን ንግግር ሰምተናል በሚል የሚጀምረው ጌታቸው ረዳ።
ይህንን ራያ እንደ ፑንትላንድ እንደሆነ አንፈቅድም የሚለውን የጀነራል ታደሰ ንግግር ተችቷል። ጌታቸው ረዳ እንግዲህ ጀነራል ታደሰ ወረደ የሌቦች አለቆቹን ጭንቅላት ለማታለል የህዝብን ነፍስ የሚያስጨንቅ ሰነፍ ጭንቅላት ያለው ሌባ ነው ሲል ነው እንግዲህ የዘለፈው። በሰሜን ምዕራብ ትግራይ የሽሬን ቀጠና ማለት ነው ለእነዚህ ሌቦች አሳልፎ ሰጥቷል። የተሻለ ሰላም ያለውን ደቡብ ትግራይን ለማጥፋት ያለቆቹን ውሳኔ አሳውቋል። በዚህ ውሳኔ የተለየ ነገር አይመጣም፣ ትርምስ ይመጣል፣ ትርምሱ ለሌቦች ይበጃል ሲል ነው እንግዲህ ጌታቸው በትግረኛ በጻፈው ጽሁፍ ጀነራል ታደሰ ወረደን የተቸው። እንግዲህ በእነዚህን የህወሓት ሰዎችን እንኳን እንደዚህ መተቸትና መዝለፍ ቀና ብሎ መናገር የማይቻልባቸው በርካታ ዘመናት አልፈዋል። አሁን እንግዲህ እርስ በርስ ነው በዚህ ልክ እየተዘላለፉ የሚገኙት። ጌታቸው እና ታደሰ የጊዜያዊ አስተዳደሩ የጸጥታ ኃላፊና ፕሬዚዳንቱ ነው አብረው ሰርተዋል። አሁን ግን ጌታቸው ትቶት በመጣው ቦታ ላይ የተተካውን ጀነራል ታደሰ ወረደን ነው በዚህ ልክ እየዘለፈ የሚገኘው። ወደ መረጃው ሲሄድ በሐይቅ ከተማ የአቢሲኒያ ባንክ ቅርንጫፍ ሰራተኞች በፖሊስ ቁጥጥር ስር መዋላቸውን የሚገልጽ መረጃም ደርሶኛል። የባንኩ ሰራተኞች በፖሊስ ቁጥጥር ስር የዋሉት 11 ሚሊዮን ብር በማጭበርበር ተጠርጥረው ነው። አሁን በደሴ ፖሊስ ጣቢያ ታስረው ይገኛሉ። ወደ ሰሞነኛ የግንባር መረጃዎቹ ስቀጥል በጋይንት ቀጠና ለ5 ተከታታይ ቀናት የነበረው ውጊያና ዘመቻ ዛሬ ከሰዓት በብዙ ቦታዎች ቆሟል። በታች ጋይንት አርብ ገበያ፣ ላይ ጋይንት በሳሌ ጎብጎብ እንዲሁም ደግሞ ጉና በጌምድር በጉና ቀጠና ክምር ድንጋይ ከተማን ጨምሮ ለ3 ቀናት ሲደረግ የነበረው ተከታታይ ውጊያ ዛሬ ቆሟል ብዙ አካባቢዎች። ይህንን በተመለከተ የማጠቃለያና መረጃ ሪፖርት በ206ኛ ኮር ፊታውራሪ ገብርዬ ክፍለ ጦር፣ አንበሳው ጋይንት ክፍለ ጦር እንዲሁም የክፍለ ጦሩ ተወርዋሪ ክፍለ ጦርና መቅደላ ጽናት ክፍለ ጦርን ዘመቻዎች በተመለከተ ሪፖርቶችን ይዘው ወጥተዋል። ያው ሪፖርቶቹ እንግዲህ በፋኖ በኩል እየወጡ ናቸው። ያው አሃዛዊ ቁጥሮችን በተመለከተ አንዳንድ ጊዜ እንደዚህ በሚወጡ የአሃዛዊ ቁጥሮች ላይ የአካባቢው ሌሎች የመረጃ ምንጮች ቁጥሮችን በተመለከተ በሌላ ጊዜ ያው እርማትን ማስተያየትም ይሰጣሉ። ስለዚህ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ማድረሳቸውን ነው የገለጹት። እንደ ኮሩ መረጃ በርካታ የነፍስ ወከፍ መሳሪያዎች፣ በሺ የሚቆጠር ተተኳሽ፣ 5 ወታደራዊ መገናኛ ሬዲዮዎች፣ ቁጥራቸው ያልታወቀ የመንግስት ኃይል ሙትና ቁስለኛ ያው እነሱ አሃዛዊ ቁጥሮችን አሳውቀዋል። እንዲሁም ደግሞ በርካታም ቁጥር ያለው ምርኮ በእጃቸው እንደሚገኝ ነው የኮሩ ቃል አቀባይ ፋኖ ሻምበል የገለጸው። ይህ እንግዲህ በክምር ድንጋይ ብቻ እንደዚሁ በርካታ ጉዳት አድርሰናል ነው የሚለው። አሃዛዊ መረጃዎች በእነሱ የተገለጹ እስከ 70 የሚደርስ ነው የሚሉት። እንግዲህ 70 የሚደርስ ኃይል ጉዳት ሲደርስ ያው በርካታ ወይ ደግሞ ረጅም ሰዓት የቆዩ ውጊያዎች መደረጋቸውን ነው የሚያሳየው። ለማንኛውም ዛሬ በአካባቢ የነበረው ውጊያ ዛሬ ቆሟል ተብሏል። ይህንን በተመለከተም ድርጅቱ ጠቅለል ያሉ ሪፖርቶችን የውጊያ ዘመቻ ሪፖርቶችን እንደሚያወጣ ነው የሚጠበቀው። ወደ ሰሜን ወሎ ላሊበላ ስንሄድ በላሊበላ ከተማ በርካታ ወጣቶች እየታፈሱ ነው። ወጣቶቹ ታፍሰው እየተወሰዱት ከተለያዩ የከተማ መዝናኛ ቦታዎች፣ ፑል ቤት፣ game መጫወቻ ቦታዎች ታፍሰው ተወስደዋል። በአካባቢው በሚገኙ ወታደራዊ ካምፖች እንዲገቡ ተደርገዋል። ትጥቅ ሚሊሻዎችም የአካባቢ ሚሊሻዎች የተወሰኑ ትጥቅ ፈተው በባዷቸው እንዲንቀሳቀሱ ሲደረግ፣ ሌሎች ደግሞ ሚሊሻዎች ወደ ካምፕ አብረው ከወጣቶቹ ጋር ተወስደዋል። በላስታ 26 ቀበሌዎች የሚገኙ ወጣቶችም እንደዚሁ ታፍሰው ተወስደዋል። አሁን ወጣቶቹ ላሊበላ ከተማ የተለያዩ ፖሊስ ጣቢያ እንዲሁም ደግሞ ወታደራዊ ካምፕ ውስጥ ይገኛሉ። በዚህ መረጃ ላይ እንግዲህ የመረጃ ምንጮቹ እንደገለጹት ወታደራዊ ማሰልጠኛ ሊወሰዱ ወታደራዊ አፈሳ እንደሆነ ነው የሚገልጹት። ትጥቅ ፍቱ የተባሉ ሚሊሻዎችም ከፊሎቹ ወደ ወታደራዊ ማሰልጠኛ ሊገቡ እንደሆነ ተናግረዋል። ራያ ቆቦ በዚሁ ሰሜን ወሎ ጮቢበር እና አዩብ ተብሎ የሚጠሩት አካባቢዎች ትላንትና አመሻሹን ለሰዓታት የቆየ ተኩስ ነበረ። በተኩሱ ግን የደረሰው ጉዳት አልታወቀም። ሰሞኑ እንግዲህ በእነዚህ አካባቢዎች እንደዚሁ አልፎ አልፎ ውጊያዎች ሲደረጉ ነበር። ደብረ ማርቆስ ቀጠና፣ ወደ ደብረ ማርቆስ ቀጠና ስንሄድ በደብረ ማርቆስ ቀጠና ስናን ወረዳ የድማን እና የጠድ ተብሎ የሚጠሩ አካባቢዎች ፈንድቃ፣ ሞሰቢት ተራራ በተለያዩ ቦታዎች ውጊያዎች ሲደረጉ አርፍደዋል። ውጊያው በቡድን መሳሪያ የታገዘ ነበር ተብሏል። የመንግስት ኃይሎች በቡድን መሳሪያ፣ ፋኖ በቡድን መሳሪያ አጸፋ ምላሽ ሰጥቷል። 3 የፋኖ ብርጌዶች በዚህ ስለመሳተፋቸው መረጃዎች ጠቁመዋል። በዚህም ውጊያ እንግዲህ ሰብአዊና ቁሳዊ ወታደራዊ ጉዳት ደርሷል። በዚህ የሕክምና አምቡላንሶች ወደ ሕክምና ተቋማት ቁስለኞችን ሲያጓጉዙ ነበር ተብለዋል። የደረሰው ጉዳት በዝርዝር አልታወቀም።
ሉማሜ ከተማ እንደዚሁ እዚሁ ምስራቅ ጎጃም በሚሊሻ አባላት መካከል የተኩስ ልውውጥ ተደርጓል። አንድ የሚሊሻ አባል በሶስት የሚሊሻ አባላት አምስት የሚሊሻ አባላት ላይ ጉዳት አድርሷል። ሶስቱ ህይወታቸው አልፏል። ሁለቱ ደግሞ ቁስለኛ ሆነዋል ተብሏል። እሱ ይሄ ሚሊሻ አባል አምልጧል። ከእሱ ጋር ተባብራቸዋል የተባሉ ሌሎች የሚሊሻ አባላት ደግሞ በመከላከያ በቁጥጥር ስር ውለዋል የሚል መረጃ ነው ያለው። እንደዚሁ ደግሞ ወደ ደቡብ ጎንደር እብናት ስንሄድ በእብናት ሰሞኑን በተደረጉ ተከታታይ ውጊያዎች እና ከዛ ቀደም ብሎ በሐምሌ መጀመሪያ ሳምንት በተደረጉ ውጊያዎች ምክንያት የአካባቢው ስምሪት ያለው የመከላከያ የመካናይዝድ እና የሞተረኛ መሳሪያ ተኳሽ ጉዳት ማስተናገዳቸው ነው የታወቀው። ሐምሌ ጀምሮ በተደረገው ውጊያ የክፍለ ጦሩ የዙ 23 የሞርተር የድሽቃ ምድብተኞች አልቀዋል። በዚህ ምክንያት አዲስ ኃይል ተመልምሎ ሰሞኑን ስልጠና እየተሰጠ እንደሆነ ነው ለማወቅ የተቻለው። ይህን ተከትሎ በእብናት ከተማ ዙሪያ ተከታታይ ተኩስ ይሰማል። የሞርተር የዲሽቃ እና የዙ 23 ተኩስ። ይሄ እንግዲህ በውጊያው እንግዲህ የመካናይዝዱ በዚህ ስምሪት ያለው ኃይል በማለቁ ምክንያት አዲስ ሰዎች ተመልምለው ስልጠና እየተሰጣቸው ነው ተብሏል። እብናት ሐምሌ ወር ላይ በተደረገ ውጊያ፣ አሁን ሰሞኑን በተደረጉ ውጊያዎች በተደጋጋሚ ከፍተኛ ሰብአዊ፣ ቁሳዊ ጉዳት የመንግስት ወታደሮች አስተናግደዋል። የወረዳው የሚሊሻ አባላትም ጭምር እንደዚሁ ከፍተኛ ጉዳት አስተናግደዋል። የወረዳው የጸጥታና የብልጽግና የፖለቲካ አመራሮች እንደዚሁ ኃላፊነታቸውን ጥለው እየጠፉ ባህር ዳር ጭምር ተይዘው የታሰሩ አሉ። በዚህ ልክ ከፍተኛ ጉዳት ያደረሰው ውጊያዎች ናቸው የተደረጉት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።